ህይወቱን ልናጣ ችለናል። ህይወቱን አጣ ልጄ። አስከሬናችን ተቀብለን ቀብረናል።
እንዲህ አይነት ነገር ለሀገርም የሚበጅ ስላል አይደለ እኔ በእውነቱ ወጣቱም ቢሆን ከዚህ መማር መቻል አለበት የሚል ነገር ነው ያለኝ። በእኛ ቢበቃ ይሻላል።
እርስ በራሳችን ተጣልተን እርስ በራሳችን ተገዳድለን እንዴት ነው ሀገር ልትቆም የምትችለው?
የታገቱ ልጆች ይፈቱ፣ መድረሻቸው መነሻቸው መድረሻቸው ይታወቅ፣ የወደቁበት ይታወቅ። በቃ እናቶቻቸው አያልቅሱ። እኔ ሳልቅሽ ወጣልኝ ከዘመዴ ከህዝቤ ጋር።
የታገቱትም ሴቶች መፍትሄ ይሰጣቸው። መንግስት ዝም ለምን ይላል? ምንም ነገር እያደረገ አይደለም። ምንም እንቅስቃሴ እየተደረገ አይደለም።
አሁንም ፍርድ እንዲሰጠኝ መንግስት እጠይቃለሁ። መንግስት ይህ አይነት ችግር እንዳይገጥማቸው በእኔ ደም በእኔ ልጅ ደም ይብቃ እላለሁ። ኢትዮጵያ በዚህ ደም ትዳን እላለሁ። በቃ ሌላ ምንም የምለው ነገር የለኝም።
ሰላም ሰላም አድማጭ ተመልካቾቻችን እንደምን ሰንብታችኋል? የአማራ ሚዲያ ማዕከል በወሎ ወልዲያ በነበረው ቆይታ የተማሪ ሱራፌል ሰለሞን ቤተሰቦች ጋር በመገኘት ያጽናና ሲሆን ያስተላለፉትን መልእክትም ወደ እናንተ ለማድረስ ወደናል። የተማሪ ሱራፌል ሰለሞን ቤተሰቦች የደረሰባቸውን ሐዘን ወደ ጎን በመተው በኦሮሚያ ክልል የታገቱ የአማራ ተማሪዎች ጉዳይ አሳስቧቸው ለወዳጅ ዘመዶቻቸው ብርታትን ተመኝተዋል። ከዚህም በተጨማሪ መንግስት በየቦታው ለሚገደሉና ለሚታገቱ የአማራ ተማሪዎች ፍትህ እንዲሰጥ ሲሉም መልእክት አስተላልፈዋል። የአማራ ሚዲያ ማዕከል ከቤተሰቦቹ ጋር ያደረገውን ቆይታ እንደሚከተለው አቅርበናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጠይቃለን።
ያለምወርቅ አሰፋ እባላለሁ። የሱራፌል እናት ነኝ። እናትነቴ ምንድን ነው? 2 ዓመት አጥብቼ ያሳደግኩት ከህፃንነቱ ከ8 ወሩ ጀምሮ አሳድጌዋለሁ። ለዚህ ትምህርት ለዚህ ሰዓት አብቅቼዋለሁ። ከዚህ በኋላ የተለያየ ነው እኔና እሱ። ከዛ በፊት ተለያይተን አናውቅም። ያሳደግኩት ወላጅ እናቱ በእርግጥ እሌኒ አሰፋ ትባላለች። ግን ከእሷ ተቀብዬ ነው ያሳደግኩት። የእኔ ልጅ ነው ማለት እችላለሁ። ምክንያቱም 2 ዓመት አጥብቼ ከአንደኛ ክፍል እስከ ዩኒቨርሲቲ ደረጃ ያደረስኩት እኔ ነኝ። ያው እየተጋገዝንም ቢሆንም በእኔ ስር ነው የነበረው ልጄ። አሁን በደረሰበት አደጋና አጋጣሚ ያው ህይወቱን ልናጣ ችለናል። ይህ አጋጣሚና ይሄ ክስተት በእኔ ልጅ ይብቃ ነው የምለው። ለአማራ ወጣቶች፣ ለአማራ ሰዎች ልጆች ይህ አይነት ችግር እንዳይገጥማቸው በእኔ ደም በእኔ ልጅ ደም ይብቃ እላለሁኝ። ኢትዮጵያ በዚህ ደም ትዳን እላለሁ። በቃ ሌላ ምንም የምለው ነገር የለኝም። የልጄም ደም እንዲመለስልኝ እፈልጋለሁ። ገዳዩን በህግ እንዲያዝልኝ እንዲጠየቅልኝ እፈልጋለሁ። የሐዋሳ ዩኒቨርሲቲም ልጄ አመልክቷል። ያስቸገረኝ ነው መማር አልቻልኩም ብሎ ለዲኑ አመልክቷል። ዲኑም ይህን ችግር የፈጠረው ልጅ አስጠርቶ አስፈርሞታል። ሁለተኛ ማስጠንቀቂያ ሰጥቶታል። ግን ሊያድነው አልቻለም። ለእኛ ቢነግረን ኑሮ ልጃችን እናድነው ነበር። እኛ ግን ማዳን አልቻልንም። ህይወቱን ልናጣ ችለናል። ህይወቱን አጣ ልጄ። ያው አስከሬናችን ተቀብለን ቀብረናል። አሁንም ፍርድ እንዲሰጠኝ መንግስት እጠይቃለሁ። መንግስት ይሄ ነው የምለው።
ኋላ ደግሞ
አሁንም ቢሆን አሁን ታግተው በበረሃ ምናቸውም ያልታወቀ ልጆች አሉ። 18 ልጆች ናቸው፣ ሴቶች ልጆች አሉ። በበረሃ ጡታቸው ተቆርጧል ይባላል፣ ህይወታቸው የለም ይባላል። ለጅብ የሚሰጡ ለአውሬ የሚሰጡ አልታወቀም። እኔስ በክብር ልጄን ተቀብዬ ቀበርኩኝ። እነዛ ግን የትም የወደቁ ልጆች ደግሞ መንግስት ይፈልጋቸው፣ ለእናት አባት መርዶ ይሰጣቸው፣ ሞተውም ከሆነ ይነገራቸው፣ ካለ ህይወታቸው የሚሰጡ ልጆቻቸው ወደ ቤተሰብ ይቀላቀሉ። የሰው ህይወት ቀላል አይደለም። መንግስት ምንድን ነው የሚያየን? እንድናልቅ ከሆነ መንግስት የሚፈልገው ነገር ደግሞ እንወቀው። እኛ የሰው ልጆች ነን፣ ፍጡሮች ነን። ለምን እንዲህ እንሆናለን? እና ይሄን መልክ እንዲደርስልኝ ያስተላልፋሉ።
እሺ ጋሽ ሰለሞን ደግሞ።
እሺ፣ አመሰግናለሁ። የሱራፌል አባት ነኝ። ሰለሞን ጸጋዬ ነው የሚባለው። እዚህ የወልዲያ ከተማ ነዋሪ ነኝ። ያው ልጄ ሱራፌል ሰለሞን ያው ከልጅነት እስከ እድገት ድረስ ለዩኒቨርሲቲ እስከሚበቃ በጎረቤትና በአካባቢ የሚታወቀው በጥሩ ስነ ምግባር ነው። ግን ሁለተኛ ደረጃ የቤተ ክርስቲያን አገልጋይ ነው፣ የሰንበት ትምህርት ቤት። ከዛ ተኮትኩቶ አድጎ ነው ከቤተ ክርስቲያን መጥቶ ወደ ጥናቱ፣ ከጥናቱ ወደ ትምህርት ቤት እንጂ ሌላ ጋር ልጆች ጋር እንኳ ተደብልቆ አያውቅም። ሌላም ጸባይ የለበትም። ነገር ግን ከሄደ በኋላ እንኳ በማናውቀው መንገድ እንደዚህ የተለያየ ማስጠንቀቂያዎች ሲደርሱት ብንሰማ ኖሮ በረን ሂደን ከሚመለከተው አካል ጋር ከለላ እንዲደረግለት እናደርግ ነበረ። ነገር ግን ምንም እሱም ፈርቶ ለእኛ ባይናገር ትምህርቴ ይቋረጣል ብሎ እኛ ጨክነን እንደምናመጣው ስለሚያውቅ እንዳይቋረጥበት የትምህርት ሱሱን ብሎ ሳይነግረን ልጃችን እንዲህ ብሎ ከንቱ ቀረ። ስለዚህ እኔ በጣም አክብሮት ያለኝ አጠቃላይ ለወልዲያ ወጣት፣ የወልዲያ ባለሀብት፣ የወልዲያ አመራር፣ አጠቃላይ የኢትዮጵያ ሕዝብ ማለት ይቻላል የዓለም ሕዝብ ሳይቀር እየተነጋገረበት ያለ ልጅ ነው። አሁን ሱራፌል እሱ ቢሰዋም በርካታ ሱራፌሎች ይኖራሉ። ነገር ግን እኛ አሁንም ቢሆን የምንለው የሰው ልጅ መሞት መገደል ትርጉም ስለሌለ ሕይወት መጥፋት የለበትም። በቃ ሱራፌል ጠፍቷል። ካሁን በኋላ ግን እስኪ ወጣቱ ከዚህ ተምሮ ምን ያደርጋል? የሰውን ሕይወት ማጥፋት ምንድን ነው የሚጠቅመው? እስኪ ሱራፌል ጠፋ፣ ምን ጠቀማቸው አጥፊዎቹ? ምንድን ነው ጠቀሜታው ለመንግስት? ስለዚህ መንግስትም ቢሆን ይህንን ነገር ማስቆም መቻል አለበት። ክትትል ማድረግ መቻል አለበት። አንድ ነገር ከደረሰ በኋላ መሯሯጥና የተለያየ የሚያደናግር የፖለቲካ ሽፋን መልእክት ማስተላለፍ ሳይሆን ዩኒቨርሲቲዎቹ ቀድመው ቆጥረው የተረከቡትን ልጅ ቆጥረው እንትን ማስረከብ መቻል አለባቸው። ለውጤት ማብቃት መቻል አለባቸው። አጥፊዎችም ካሉ እርምጃ መወሰድ አለበት። ለምንድን ነው እንደዚህ እየተባለ የእናቶች እንባ በየጊዜው የሚፈሰው? አሁንም ቢሆን በርካታ ልጆች ታፍነው ያሉ አሉ፣ ወላጆቻቸው እየተንገበገቡ ያሉ። እኛስ በክብር ቀብረናል፣ ህዝቡ ቀብሯል፣ ወዳጅ ዘመዱ አልቅሷል። ስለዚህ የሌሎችም እንዲህ አይነት ነገር እንዳይሆን መንግስት አፋጣኝ እርምጃ መውሰድ መቻል አለበት። ለምንድን ነው እንደዚህ አይነት ነገር ምንድን ነው የሚጠቅመው? እኛ በአንድ ኢትዮጵያ ነው የምናምነው። የብሔር መከፋፈል ምን የሚያመጣው ነገር አለ? ለሀገር እድገት አይጠቅምም፣ ለህዝብም አይጠቅምም። ወጣቱ ወደ ስራ ተሰማርቶ ስራ ነው መስራት ያለበት እንጂ እንደዚህ በማይገባ ነገር እየተተናኮሰ የደም መበቀያ መሆን የለበትም። እንግዲህ በስፖርት የተነሳ ጠብ እዚህ ለጠፉት እኛ እያለቀስን አብራ እናት፣ አባት፣ ወላጅ፣ ወንድም፣ እህት፣ ህፃናት ሳይቀሩ ቀሳውስቱ ሳይቀር አብሮ እየተንጫጫ ለቅሶ እያለቀስን እያለን የራሳችን ልጆች ናቸው ብለን እንደገና በቀል ምንድን ነው የሚጠቅመው? እንዲህ አይነት ነገር ለሀገርም የሚበጅ ስላል አይደለ። እኔ በእውነቱ ወጣቱም ቢሆን ከዚህ መማር መቻል አለበት የሚል ነገር ነው ያለኝ። በእኛ ቢበቃ ይሻላል። የእኛን የውስጥ የአንጀት ማረር የወልዲያ ህዝብ በሙሉ ነው ያዘነው። ቀሳውስቱ የእሱ የሰንበት ተማሪዎች ሳይቀሩ አሁን ድረስ የተለያየ ምስላቸውን እያሰሩ ይዘው እየመጡ እኛ እንባችን ሊቆም አልቻለም። ስለዚህ በእኛ ቢበቃ ይሻላል የሚል ነገር ነው ያለኝ መልእክት። ምንም ማድረግ አልችልም። እናንተም ቢሆን እንደዚህ እየተገኛችሁ በየጊዜው በአጽናናችሁን እግዚአብሔር ምስጋና ነው የምናቀርበው። አሁን ትናንትና እንኳ የደሴ ከነማ ስፖርት ቡድን መጥተው እዚህ ላይ በሙሉ እንባቸውን ሲያነቡ ይሄ የሚያመለክተው ምንድን ነው? አንድ እንደዚህ አይነት ወጣት ሲቀጠፍ እነሱ በአዘኔታ መግለጻቸው ለእኛ ትልቅ ክብር ነው። ለከተማውም፣ ለአማራ ሕዝብም ቢሆን ለኢትዮጵያ ሕዝብ በሙሉ ለዓለምም ሕዝብ ቢሆን አርአያ የሚሆን ስለሆነ የመከባበር የድሮ የወሎዬነት ባህላችንን ነው የሚያሳየው። እኛም ትናንትና ገና ሲመጡ ልባችን ነው የተሰበረው። ትልቅ አክብሮት ነው ያለን ለነሱ።
እሺ፣ ስሜ ብስራት ሰለሞን ይባላል። የሱራፌል እህት ነኝ። ያው በቃ በሰዓቱ እኛ ምንም ማድረግም ምንም መሆንም አልቻልንም። በጣም ነበር የተደናገጥነው። እኔ በሰዓቱ ላሊበላ ነበርኩኝ። ያው አመጣጤንም እግዚአብሔር ነው የሚያውቀው። በቃ ምንም እውነትም ሁሉ አልመሰለንም። ምክንያቱም ሱራፌል ማለት አይደለም እንደዚህ ለእንደዚህ አይነት እንትን የሚበቃ በጣም በቃ ስነ ምግባር ያለው ልጅ ነው። በሰንበት ትምህርት ቤት ያደገ ልጅ ነው። በሰፈርም በሀገርም በየትም ብትሄዱ ስለ ሱራፌል መጥፎነት ማንም ሊያወራ አይችልም። እኔ ስለ ወንድሜ ሙሉ በሙሉ አውቃለሁ፣ እመሰክራለሁ። ለዚህ የሚያበቃው ነገር ምንም ነገር የለም። ግን ለምንድን ይሄ ይደረጋል? እርስ በራሳችን ተጣልተን እርስ በራሳችን ተገዳድለን እንዴት ነው አገር ልትቆም የምትችለው? ሰው የራሱን ወንድም ከገደለ፣ እኛ እኮ የአንድ ዘር ሰዎች ነን አይደል እንዴ? ወንድሙ ማለት ነው። ለምን ይሄ ይፈጸምበታል? እና ሌላ ምንም የምለው ነገር የለም። ይህ በደልና ስቃይ፣ ይህ ሀዘን በእኛ ይብቃ። በቃ እባካችሁ እባካችሁ። አሁን የሱራፌል ደም ፈሶ ቀረ። ገዳዩስ ምን ተጠቀመ? ምንም ሊጠቀም አይችልም። የሱራፌል ደም ስለፈሰሰ እሱ ምንም የሚጠቀመው ነገር የለም። ስለዚህ በቃ በሱራፌል ይብቃ እባካችሁ። እና የታገቱትም ሴቶች መፍትሄ ይሰጣቸው። መንግስት ዝም ለምን ይላል? ምንም ነገር እያደረገ አይደለም። ምንም እንቅስቃሴ እየተደረገ አይደለም። ለምንድን ነው ዝም የሚባለው? መፍትሄ ምን እንፈልጋለን? በቃ እኛ መፍትሄ እንፈልጋለን። መፍትሄ ይሰጠን። ዝም አትበሉ ነው የምለው። ሌላ ምንም ልናገር አልችልም።
እኔ የምጠይቀው መንግስትን ፍትህ ይስጠን፣ በቃ ሰላም ይስጠን፣ ፍትህ ይስጠን። ማስተዳደር ካልቻለ በቃ መፍትሄ ይስጠን። ሌላ ምንም አልልም። ወጣቱ አይለቅ፣ ህዝቡ አይለቅ። እንዴ ያለ እድሜው ያለ ጊዜው እየተቀጨ ነው ያለው ወጣቱ። ምን ይሁን? እኛ እናቶች ምን ይሁን? ወላጅ ምን ይሁን? ወጣቱ ምን ይሁን? የት ይሂድ? የት ይግባ? የት ይድረስ? ምን መድረሻ አለው? መሰደጃ ሀገር የለውም። እንዴ መሰደጃ እንዳይሰደዱ እኮ አረብ ሀገር እኮ ሰርተው እንዳያድሩ የተዘጋበት ሁኔታ አለ። ሰርተን እንደር እያሉ የሄዱት ሁሉ እኮ መውጫና መግቢያ አጥተዋል። እንደው መንግስት መላ ይስጠን። እንደው ስለ ፈጣሪ፣ ፈጣሪ መቼም አለው፣ ስለ ፈጣሪ ብሎ በቃ በፈጠረው ጌታ እኛ መላ ይስጠን። በቃ ኧረ እንኑር፣ ልጆቻችን ተምረው ይኑሩ፣ ሰርተው ይኑሩ። እንደው ዓለም ተናወጠች። በቃ ኢትዮጵያ እኮ ምንም መቋቋም አልቻለችም። የኢትዮጵያ ነውጥ ነው የመጣው እንጂ መረጋጋትም በቃ መንግስትም የላትም ማለት ይቻላል እኮ። በቃ አሁን ኢትዮጵያ እየተናወጠች ነው፣ ምንም መቆም አልቻለችም። ስለዚህ መንግስት መላና መፍትሄ ይስጠን፣ በአፋጣኝ መልስ ይስጠን። ምንድን ነው ወይ እርስ በርስ ይተላለቁ ብሎ ከሆነ እንተላለቅ ይግለጽልን። በቃ መንግስት አለ እያልን እኛ በመንግስት እየተማመን መንግስት የለንም እኛ በቃ አርታርድን አለቅን። አሁንም የምለው እኔ የታገቱ ልጆች ይፈቱ፣ መድረሻቸው መነሻቸው መድረሻቸው ይታወቅ፣ የወደቁበት ይታወቅ። በቃ እናቶቻቸው አያልቅሱ። እኔ ሳልቅሽ ወጣልኝ ከዘመዴ ከህዝቤ ጋር። እነሱ እኮ ማልቀስም አልቻሉም፣ መቅበርም ቀብር ያለው ብለው ማመንም አልቻሉም። ልጆቻችን ይመጣሉ እያሉ ከሆን ግማሽ ሀዘን ግማሽ ምን በቃ ህይወታቸው የለም። በቃ ስለዚህ መንግስት ይድረስልን ነው የምለው እኔ። እናንተንም እግዚአብሔር ያቁማችሁ ያኑራችሁ። እኛን እየመጣችሁ በየሰዓቱ በየዕለቱ እያጽናናችሁ እያበረታታችሁን ከዚህ እንባችን እንዲደርቅ እንዲያቆም አድርጋችሁናል። በጣም ነው የምናመሰግነው። አማራ ሚዲያዎችን በጣም ነው የምናመሰግነው። በጣም ነው የአማራ ሚዲያን በጣም ነው የምናመሰግነው። እንደናንተ አይነት ሰው እኛ አላየሁም። በጣም ነው የምናመሰግነው። ካሉት አካላቶች ጋር እየተነጋገራችሁ ይሄን ልጅ መፍትሄ እንዲያገኝ እኛ እንድንጽናና ስላደረጋችሁን በጣም ነው የማመሰግነው። እኔ ልጄን የትም አላገኘውም ከዚህ በኋላ። አመሰግነው።
አይዟችሁ፣ እግዚአብሔር ያጽናችሁ።
አሜን።
ውድ አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። የአማራ ሚዲያ ማዕከልን በዩቲዩብ አድራሻችን በመግባት subscribe በማድረግ መወዳጀት ይችላሉ። የዩቲዩብ አድራሻችን አማራ ሚዲያ ማዕከል በአማርኛው ሰረዝ አማራ ሚዲያ ሴንተር የሚል ይሆናል። በተመሳሳይም የፌስቡክ ስማችን ይኸው ሲሆን በመግባት like፣ comment በማድረግም ልትወዳጁን ትችላላችሁ። ሀሳብና አስተያየታችሁንም በውስጥ መስመር ብታደርሱን እኛም መልሰን ወደ እናንተ የምናስደምጣችሁ ይሆናል። አብራችሁን ስለሆናችሁ በድጋሜ ከልብ እናመሰግናለን። ሰላም ሁኑ።